አምስት የጥራት ቁጥጥር ተቋማትን አካቶ የተገነባው የኢትዮጵያ የጥራት መንደር የተሟላ የጥራት ቁጥጥር መሰረተ ልማት ነው። የጥራት መንደሩ መገንባት የኢትዮጵያን ብልጽግና ለማረጋገጥ በሚደረገው ጥረት ጥቅም ላይ የሚውሉ ምርቶችን ለመቆጣጠርና በአግባቡ ለመጠቀም የሚያስችል መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
በሕክምናው ዘርፍ ብንወስድ፣ በማኒፋክቸሪንግ ዘርፉ ብንወስድ፣ በግብርናው ብንወስድ፣ እንዲሁም በቴክኖሎጂ ዘርፉ በሁሉም ዘርፎች ላይ ያየነው ነገር ሁሉ ነገር በጥራት ካልተቆጣጠርነውና ካልመራነው ብዙ ችግሮች እንዳሉት even ብክነትም እንዳለው፣ ለምሳሌ አሁን አንዱ ላይ ያየነው ትንሿ አምፖል ራሱ ድሮ የምንጠቀምባት አምፖልና አሁን የመጣው አምፖል ስናየው በዋጋ ስንገዛው ያሁኑ ውድ ይመስለናል። ነገር ግን ከአጠቃቀም አኳያ የምንከፍለውን ስናይ ደግሞ በረጅም ጊዜ በጣም ከፍተኛ ወጪ የሚያስወጣ፣ ከፍተኛ ኃይል የሚጠቀም ሆኖ ነው ያገኘነው እና የጥራት ቁጥጥር በጣም በጣም አሪፍ ነው። ሀገራችን እንግዲህ እንበለጽጋለን ስንል አንዱ ጉዳይ የምንጠቀመውን ነገር ማወቅ እና መቆጣጠር ያስፈልጋል ነው። ልንገዛ እንችላለን፣ ልናመርት እንችላለን። ነገር ግን በአግባቡ እና በሚፈለገው መልኩ ደግሞ ጠቀሜታ ላይ የሚውል ነው ወይ የሚል ስታንዳርዱን ለማስጠበቅ የሚያስችል ስራ የሚሰራበት መንደር ነው እና በጣም ትልቅ መንደር ነው። እኔም በጣም ደስ ብሎኛል በዚህ አጋጣሚ።
የጥራት መንደር መገንባት የኢትዮጵያን የዓለም አቀፍ የንግድ ተወዳዳሪነት የሚያሳድግ መሆኑንም ነው ምክትል ጠቅላይ ሚኒስትር ተመስገን የገለጹት።
የገበያ ተወዳዳሪነት የሚመጣው ከጥራት ጋር ተያይዞ ነው። ጥራት ደግሞ አንዱ ትልቁ ነገር እንደዚህ በዓለም አቀፍ ደረጃ ISO standard የሚባሉ የተለያዩ የ management system ኦች አሉና በእነዚያ አልፎ ምርቱ ወደዚያ ሲገባ ነው እና ያንን certify የሚያደርግ ተቋምም ያስፈልጋል፣ አደረጃጀትም ያስፈልጋል። ይሄ እንደ ሀገር አልነበረንም፣ ነበረን ግን በጣም የተሳሰረ እንደዚህ በመንደር የተደጋገፈ አልነበረም። አሁን ግን ከሪፎርሙ መንግስት በኋላ ክቡር ጠቅላይ ሚኒስትራችንም ውጭ ያሉ ባለሙያዎችንም አምጥተው አስጠንተው እነዚህን ጉዳዮች ነው የሰሩና ይሄ በዓለም አቀፍ ደረጃ ለመሸጥ የሚያስችለው አንዱ ጉዳይ ይሄ እቃ ጥራት ያለው ነው ወይ፣ ማን አረጋገጠው፣ ያረጋገጠው ተቋም ዓለም አቀፍ ተቀባይነት አለው ወይ የሚል አንዱ ትልቁ ምርታችንን በጣም የወደቀ ዋጋ ውስጥ የሚከተው ብቻ ሳይሆን በዓለም አቀፍ ደረጃም ራሱ ገበያም ልናጣ የምንችልበት ጉዳይ አንዱ የጥራት ጉዳይ ነው እና ይሄም በከፍተኛ ሁኔታ የመለሰ መንደር ነው ብዬ ነው የምወስደው። ይሄ
የጥራት መሰረተ ልማቶች በከፍተኛ ደረጃ መሟላት ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን የጀመረችውን ጉዞ የሚያፋጥን መሆኑን ደግሞ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገልጸዋል።
ሀገራችን ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የአፍሪካና የዓለም ገበያ መዳረሻዋን ለማስፋት፣ ከኤክስፖርት የምታገኘውን ገቢ ለማሳደግ፣ ያሏትን ሀብቶች በዓለም አደባባይ አቅርባ ማግኘት የሚገባትን በረከት ሁሉ ለማግኘት በምታደርገው ዙሪያ መለስ ጥረት ውስጥ የዚህ የጥራት መሰረተ ልማት ግንባታ አስተዋጽኦ እጅጉን የጎላና ከፍ ያለ ነው። ላለፉት 20 ዓመታት ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ጠየቀች፣ ወተወተች፣ ያለሰለሰ ጥረት አደረገች። እስከ ዛሬ ድረስ አልሆነም፣ አልተሳካም ነበር። ዛሬ ላይ በከፍተኛ ትግልና ርብርብ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ከጫፍ ስትደርስ የዓለም ንግድ ድርጅትና ሌሎች የዓለም አቀፍ ንግድ ስርዓት ተዋንያን ለኢትዮጵያ ያቀረቡት አንዱ ምናልባትም መሰረታዊ ጥያቄ ወይም ደግሞ ቅድመ ሁኔታ የደረጃችንን፣ የአክሬዲቴሽን ተስማሚነታችንን፣ ስርዓታችንን፣ የተስማሚነት ምዘናና የስነ ልክ ጉዳዮችን የሚዘውሩ ተቋማትና መሰረተ ልማቶች አላችሁ ወይ የሚል ነበር። ክቡር ጠቅላይ ሚኒስትር ከ9 ዓመት በፊት የሳይንስና ቴክኖሎጂ ሚኒስትር ሳሉ ሀሳቡን አመንጭተው ከ7 ዓመታት በፊት ይህንን የጥራት መንደር ግንባታ እውን እንዲሆን የመሰረት ድንጋይ ባያስቀምጡና የህልማቸውን ጉልበት አሻግረው በመትለም የሆነውን ሁሉ ባያደርጉ ኖሮ ዛሬ ለቀረበልን ታላቅ ጥያቄ ምላሽ ለመስጠትም የዓለም ንግድ ድርጅት አባል ለመሆን ተጨማሪ 7ና 8 ዓመታትን ለመጠባበቅ እንገደድ ነበር ማለት ነው።
በ7.2 ሄክታር ቦታ ላይ ያረፈው የጥራት መንደሩ ከ8.2 ቢሊዮን ብር በላይ በሆነ ገንዘብ መገንባቱንም ሚኒስትሩ ተናግረዋል።
በአፍሪካ ቀዳሚ በዓለም ተወዳዳሪ የሆነው የጥራት መንደር በ7.2 ሄክታር መሬት ላይ 13 አዳዲስ፣ 7 እንደ አዲስ የታደሱ ህንፃዎችን ከበቂ የተሽከርካሪ ማቆሚያና የአረንጓዴ ስፍራ ጋር አንድ ላይ አጣምሮ በሁለት የግንባታ ምዕራፎች የላቦራቶሪ መሳሪያዎችን ጨምሮ ከ8.2 ቢሊዮን ብር በላይ መዋለ ንዋይ የወጣበት እጅግ ግዙፍ መንደር ነው። መንደሩ ጥራትን ከፍ ለማድረግ ለሚተጉ ድርጅቶችና ባለሙያዎች ግብአቶች፣ ስልጠናዎችና ድጋፍ እንዲሰጥ ሆኖ የተገነባ በመሆኑ ለፈጠራ፣ ለትብብርና ለእውቀት ሽግግር እንደ ማዕከል ሆኖ በማገልገል ዘርፈ ብዙ ጥራታዊ በረከቶች ይኖሩታል።